ሁላችሁም የራሳችሁን ኃላፊነት እንድትወጡ ያልኳችሁ አሁን የማሰማችሁ የጠፋችው አንዲት የጠፋች ልጅ አለች። ከጠፋች 3 ዓመት ሆኖታለኝ። ቤተሰብ ድምጿን አልሰማም። እናት፣ አባት፣ እህት፣ ወንድም፣ ቤተሰብ በጣም ተጨንቋለኝና ሁላችሁም በተቻላችሁ አቅም ይሄንን ቪዲዮ በመስማትና share በማድረግ ሁላችንም እንድንተባበር እየጠየኩኝ ድምጿን አሰማችኋለሁ። የፈላጊዋን ማለት ነው። የፈላጊዋን ቤተሰብ ነች፣ እናቷ አይደለችም። ነገር ግን እናቷ በጣም እያለቀሰች ነው፣ ልጇን እየፈለገች ነው እና ሁላችሁም share በማድረግ ተባበሩን።
ሰላም ላንቺ እህቴ፣ እንዴት ነሽ? ደህና ነሽ? አለሁልሽ። እኔ እግዚአብሔር ተመሰገነ። አንቺ እንዴት ነሽ? ሰላም ነው ውዴ? አለሁልሽ። እኔ ክብር ይስፋ ለመድኃኒዓለም። የጠፋችው ልጅ ይህች ናት። እሽማ 3 ዓመት ሆናት ከቤተሰብ ደውላ አታውቅም። በቃ ድምጧ ጠፍቷል። ድምጧ ከጠፋ 3 ዓመት ሆናት። እንደመጣች ሲጀመር አንድ ቀን እንደደወለችላቸው በቢሮ ስልክ ደህና ነኝ ብላ እንደደወለችላቸው በዛው ቀረች እና ከቢሮ ራሱ አጠያይቄ ነበር ግን ቢሮዎቹ ራሱ በመጣች በ3 ቀኗ ነው በ5 ቀኗ ነው የጠፋች እኮ ብሎ አለኝ እና እኔ እንጃ።
ሰላም ሰላም፣ ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የተከበራችሁ የቻናል ቤተሰቦች እንዴት አላችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ይብዛ። ዛሬ አንድ ጥብቅ ነገር ላሳስባችሁና ልለምናችሁ እወዳለሁኝ። አንዲት እህታችን ማለት ነው መልእክት እንዳደርስላት ጠይቃኝ በዚህ ሁላችሁም እንድታፋልጓት በሚለው ነገር ነው ወደዚህ የመጣሁት። የዛሬ አንዲት የማስቀምጥላችሁ ከዚህ ጋር description ላይ እንዲሁም ደግሞ cover ላይ ያስቀምጥኳት ልጅ የምትመለከታት እንዲሁም ደግሞ ከቪዲዮ ጎን ለጎን በዚህኛውና በዚህኛው ጋር የምታያት እህታችን ጠፍታለች ማለት ነው። ወደዚህ ወደ ዱባይ ወይም ደግሞ ዱባይ ዩናይትድ አረብ ኤምሬት ለስራ 2010 ላይ መጣለች ማለት ነው። ነገር ግን ከመጣች በኋላ እስካሁን ድረስ ያለችበት አድራሻ አይታወቅም። የሚታወቀው አንድ ነገር ቢኖር ከዚህ ዱባይ ለመግባቷ እርግጠኛ የሆነ ነገር እንደደረሰች በደረሰች በ3 ቀኗ ወይም ደግሞ በ4 ቀኗ እርግጠኛ አይደለም፣ ከ3 እስከ 4 ቀን ባለው ማለት ነው። በመጣች በ3 ቀኗ በ4 ቀኗ ስልክ ደውላ በሰላም ደርሻለሁ ደህና ነኝ ብላ እንደተናገረች ከዛም በኋላ ግን እስካሁን ድረስ ምንም አይነት ድምጿ እንዳልተሰማ እያሰማችኝ ነው ማለት ነው። ስለዚህ እሷንን እንድታፋልጓትኝ ሁላችሁም ስሟን እነግራችኋለሁ፣ አድራሻ፣ ስልክ ቁጥር፣ ሁሉንም ነገር የቤተሰቦቿን ስም፣ የትውልድ ቦታዋን እምነግራችሁ ይሆናል። ይሄንን በመያዝ ሁላችሁም የየራሳችሁን ኃላፊነት ተወጡ። የምታውቋት ካላችሁ ጠቁሙን በ comment ስር እንዲሁም ደግሞ በሚቀመጥላችሁ የስልክ ቁጥር ማለት ነው እንትን በሉ ማለት ነው፣ መልእክት አስቀምጡልን። እንዲሁም ደግሞ ከኔ ከዚህ ጋር የምትመለከቱት ቪዲዮ ላይ comment ላይ ጻፉልን አውቃታለሁ የሚል ካለ እንዲሁም ደግሞ ሁላችሁም share share አድርጉተኝ። ምናልባት ልጅቷ ካየችው ይሄንን ነገር ለቤተሰቦቿ እንድትደውል ስልክ ቁጥሩም ስለምናስቀምጥላት ማለት ነው። ወደ ስሟ ሄድላችኋለሁ። ቪዲዮ አይረዝምባችሁም፣ አጠር ያለ ነው የሚሆነው በነገራችን ላይ ማለት ነው። ልጅቷ የላከችልኝ እያንዳንዷ ስሟም አለ። መጀመሪያ ዱባይ የገባችው በ2010 ነሐሴ 13 ሲሆን በደረሰኝ ከ3 እስከ 4 ቀኗ ደውላ ከዛም ድምጿ የለም። ደውላ ለእናቷ ደርሻለሁ በሰላም ብላለች። ከዛ ድምጿ የለም ማለት ነው። የጠፋችው ልጅ ስም ልብ አድርጎ፣ የጠፋችው ልጅ ስም ወይም ደግሞ ከዚህ ጋር እዚህ ጋር የምትመለከቷት ልጅ እመቤት አዳነ አበበ ትባላለች ማለት ነው። እመቤት አዳነ አበበ እና ትባላለች። የትውልድ ቦታዋ ደራ ሐሙሲት ነው ተወልዳ ያደገችው ወይም ደግሞ ከደራ ሐሙሲት ነው ወደዚህ ወደ ዱባይ የመጣቸው ማለት ነው። ስለዚህ የእናቷ ስም ደግሞ ምናልባት የእናቷ ስለሚያስፈልግ ማለት ነው የአባቷ ስም ያው እመቤት አዳነ አበበ ስለሚል አዳነ አበበ የአባቷ ስም ነው ማለት ነው። የእናቷ ስም ደግሞ ወርቄ ይርደው አመራ ይባላልኝ። ስለዚህ ይችን ልጅ የምታውቁ በፎቶ የምትመለከቱት ልጅ ካያችሁ ከሰማችሁ ስለሷ እያያችሁት የሰማችሁት የሆነ ነገር ካለ ሁላችሁም እርዷትኝ ተባበሯትኝ ማለት ነው። ምክንያቱም እናቲቱ እያለቀሰች ነው አሉ የልጄን ድምፅ አሰሙ የልጄን ፈልጉልኝ እያለች ብዙ ሰዎችን እየጠየቀች ነው፣ ግን የሚረዳት አልተገኘም። እንግዲህ እኔ መርዳት ከቻልኩ በዚህ ምንም ችግር የለውም በሚለው ነው የመጣሁትኝ ማለት ነው። ይሄንን እርዳታ እንዳደርግላት የፈለገችው ልጅ እንግዲህ የቤተሰቡ አባል ትመስለኛለች። እንግዲህ እዛን ያክል እንትን አይደለም፣ መቅደስ ትባላለች ማለት ነው። ልጅቷን ካገኛችሁ ወይም ደግሞ ስለ ልጅቷ የምታውቁት መረጃ ካለ ወደ ስልክ ቁጥሯ ወደ እናትየቱም ወደ ሌላም እየደወላችሁ እንድታሳውቋቸው ስልክ ቁጥሩን ከታች አስቀምጥላችኋለሁ። ነገር ግን መስማት ለምትፈልጉ ደግሞ 0928 86 87 07 እና እንዲሁም ደግሞ በሌላ ስልክ ቁጥር 0918 58 50 01 በዚህ ስልክ ቁጥር እየደወላችሁ ሁላችሁም የራሳችሁን እንድትወጡ ማለት ነው። ከዚህ የምንጠይቃችሁ ገንዘብ ምናምን አይደለም፣ ግን ይሄንን ቪዲዮ share በማድረግና ልጅቱ ያለችበትን ቦታ የምታውቁ ከሆነ ሁላችሁም በቲክቶካችሁ በሁሉም ነገር ይሄንን ቪዲዮ share አድርጉትኝ ማለት ነው እየቆረጣችሁ። ምክንያቱም ያንን የሚያይ ካለ ምናልባት ካየችው ምናልባት ደግሞ እሷን የሚያውቅ ሰው ይሄን ቪዲዮ ካየ ለእሷ ሊነግራት ይችላል። ከወሬ ወሬ እያለ እንደዚህ ይዳረሳል ማለት ነው። የልጅቱን ድምፅ አሰማችኋለሁ ወይም ደግሞ የመቅደስን ማለት ነው። እና ሁላችሁም በተቻላችሁ መጠን እንድትተባበሯት አደራችሁን እላለሁኝ።
ትትና እህቴ እንዴት ነሽ? ደህና ነሽ? አለሁልሽ። እኔ እግዚአብሔር ተመሰገነ ይሁን። ዩቲዩብ ያው ብዙ ተከታዮችም ስላለሽ ምናልባት አንቺ ከለቀቅሻት ሁሉም ሰው ያየዋል ብዬ ነው። እሺ ሰላም ላንቺ ነው እህቴ፣ እንዴት ነሽ? ደህና ነሽ? አለሁልሽ። እኔ እግዚአብሔር ተመሰገነ። አንቺ እንዴት ነሽ? ሰላም ነው ውዴ? አለሁልሽ። እኔ ክብር ይስፋ ለመድኃኒዓለም። የጠፋችው ልጅ ይህች ናት። እሽማ 3 አመት ሆናት ከቤተሰብ ደውላ አታውቅም። በቃ ድምጧ ጠፍቷል። ድምጧ ከጠፋ 3 አመት ሆናት። እንደመጣች ሲጀመር አንድ ቀን እንደደወለችላቸው በቢሮ ስልክ ደህና ነኝ ብላ እንደደወለችላቸው በዛው ቀረች እና ከቢሮ ራሱ አጠያይቄ ነበር፣ ግን ቢሮዎቹ ራሱ በመጣች በ3 ቀኗ ነው በ5 ቀኗ ነው የጠፋች እኮ ብሎ አለኝ እና እኔ እንጃ ብቻ አላውቅም። አሁንስ የቢሮ ስልክም ጠፍቶኛል።
እንደምትሰሟት ወይም ደግሞ እንደሰማችኋት ድምፁ የዛን ያክል የሚሰማ አይደለም፣ ግን በተቻላችሁ መጠን ቀረብ አድርጋችሁ አድምጡታኝ። ልጅቷ ከመጣች 3 ዓመት ሆኗታል፣ ወይም ደግሞ 2010 ነሐሴ 13 ላይ ነው የመጣችው። ነገር ግን ከዚህ ከመጣች በኋላ ደርሻለሁ ብላ ለእናቷ ወይም ደግሞ ለቤተሰብ ከደወለች በኋላ እስካሁን ድረስ 3 ዓመት ሙሉ ድምጿ የለም። ምንም ስለሷ የሰሙት ነገር የለም ማለት ነው። ከዛም በተጨማሪ ደግሞ ቢሮዎች እንኳን ተደውሎ ሲጠየቃቸው እንደመጣች በ3 በ4 ቀኗ ነው እየጠፋቸው፣ ስለዚህ ስለሷ ምንም ነገር አናቅም ብለዋለኝ። ያ ማለት የሚታወቅ ስለሷ ምንም ነገር የለም። እንግዲህ የእውነት ጠፍታለች ወይስ ደግሞ የእውነት አልጠፋይም የሚባለው እያንዳንዱ ነገር ይሄንን አናውቅም። ምናልባት የእውነት ጠፍታ በውጭ እየሰራች ካለች፣ ምናልባትም ደግሞ ያለችበት ቤት የስልክ የማግኘት እድሏ ጠባብ ሆኖ ከሆነ፣ ካለበለዚያም ደግሞ ምናልባት ብዙ ጊዜ ስልክ ቁጥር በወረቀት በምንጽፍ ሰዓት በቃላችን ካልያዝን ስልክ ቁጥር ሲጠፋ ለመደዋወል በጣም ነው የሚከብደን እና ያለውን ነገር ሁኔታ እኛ የምናውቀው ይሄ ነው የምንለው ነገር ስለሌለ ሁላችሁም share በማድረግ ልጅቱን እንድናገኛት አደራችሁን። ሁላችሁም share አድርጉት። ይሄንን ቪዲዮ share በማድረግ ምንም የምትጎዱት ነገር የለም። ግዴታ በቲክቶክ ብቻ አይደለም። በቲክቶክ ያላችሁ በቲክቶክ፣ ዩቲዩብም ያላችሁ በዩቲዩብ፣ እንዲሁም ደግሞ በፌስቡክ፣ ዋትሳፕ group ካላችሁ፣ ቴሌግራም group ካላችሁ በሁሉም ቦታ share አድርጉላትና እችን ልጅ እንተባበራት። የምትመለከቱኝ ከዚህ ላይ እና ከዚህ ላይ ያለችላችሁ ልጅቷ ነች። አደራችሁን ማለት ነው። አደራችሁን share አድርጉልን። መልካም ጊዜ ይሁንላችሁ። ሰላም ለእናንተ።